መጽሐፍ አስቴር ምዕራፍ 1 ቁጥር 10 እንዲህ ይላል። በሰባተኛውም ቀን ንጉሥ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግስቱን ዘውድ ጭነው ወደ ንጉሥ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች ምሁማንን፣ ባዛንን፣ ሃርቦናንን፣ ገበታን፣ ዘቶልታን፣ ዜታርን፣ ከርክስን አዘዛቸው። ነገር ግን ንግሥቲቱ አስጢን በጃንደረቦቹ እጅ በላከው በንጉሥ ትእዛዝ ትመጣ ዘንድ እንቢ አለች። ንጉሥም እጅግ ተቆጣ፣ በቁጣውም ተናደደ። አጭር ጸሎት እንጸልይ። ሃሌሉያ። እንወድሃለን፣ እንወድሃለን፣ የልባችን ደስታ ኢየሱስ፣ እንወድሃለን፣ የነፍሳችን እርካታ፣ አቅምና ጉልበታችን የሆንክ ጌታችን እንወድሃለን፣ እናመሰግናለን። በእንደዚህ አይነት እድል ቃልህን እንድንማር ፊትህን እንድንፈልግ ስለረዳሃን ዛሬ የልብህን ሐሳብ ተናገረን፣ ፈቃድህን አጫውተን፣ ዳግም እንድንወድህ አድርገን፣ ዳግም ካንተ ጋር እንድንጣበቅ፣ ዳግም ያንተ እንድንሆንልህ እርዳን። ልባችን ዳግም በፍቅርህ ይቅለጥልን። የሌላ መሆን እማንችል እስከምንሆን ድረስ ባንተ ፍቅር ጣለን። ላንተ የሚንሰፈሰፉ ልዩነታቸው አንተ የሆንክላቸው እንደሆንን እንዲገባን እርዳን። በቃ ያላንተ የማንችል ባንተ ግን ጉልበታሞች ነንና ያንተ ሆነን እንድንቀጥል እርዳን። ያንተ ጥገኞች አድርገን። እንወድሃለን። ተናገረን። በኢየሱስ ስም አሜን። አሁን ያነበብነው ክፍል መጽሐፍ አስቴር ምዕራፍ 1 ላይ የሚገኝ ሐሳብ ነው። መጽሐፍ አስቴር ሲጀምርልን ንጉሥ አርጤክስስ ከህንድ እስከ ኢትዮጵያ ይገዛበት በነበረበት ጊዜ 127 ሀገሮች ላይ ይገዛ ነበር። በነገሰ በሶስተኛው ዓመት በጣም እጅግ ትልቅ ድግስ ያዘጋጃል። ያለ ልክ በጣም ሰፊ ድግስ ነው ያዘጋጀው። ወደ 180 ቀን ያህል የሚቆይ ድግስ ነው ያዘጋጀው። ድግሱ በጣም ትልቅ ነው ሳሉት እኔ ሰምቼ አላቅም። 6 ወር የሚቆይ ድግስ ታውቁ እንደሆነ አላቅም። 6 ወር ያህል የሚቆይ ድግስ ነው የተዘጋጀው። 180 ቀን ሙሉ የፋርስና የሜዶን አለቆች፣ አዛውንቶች፣ ታላላቅ ሰዎች ነው የተጠሩት። በጣም ከተማው ላይ አለ የሚባሉ ትልልቆች ተጠሩ፣ ትልልቆች ተሰበሰቡ። ግቡ አንድ ነው። ትልልቆች ተጠርተው ትልቅ አለ ሊባሉ ነው። በጣም ብዙ ሰዎች ናቸው የሚጠሩት። እነዚህ ሰዎች እንዳለ በጣም ትልልቅ ስፍራ ያላቸው ናቸው። ሁሉንም ጠርቷቸው አንድ ግብ ይዞ ነው የጠራቸው። ንጉሥ ታላቅነትና ባለግርማነቱን ሀብቱን ሊያሳያቸው የመጡ ሰዎች እንዳለ በንጉሥ ታላቅነት እንዲደነቁ፣ በንጉሥ ግርማ፣ በንጉሥ ባለጠግነት እንዲገረሙ ተፈለገ። የድግሱ ግብ ነው። 6 ወር ሙሉ የመጡ ታላላቆች አንድ ነገር እንዲሉ ይፈለጋል። ሁሉም አንድ ወሬ በአንድነት ድምጸት እንዲያወጡ። እስኪ አቤት ንጉሱ በሉ፣ ላስቸግራችሁ በሉ ምናምን እላለሁ እኔ። አቤት ንጉሱ። በቃ የመጣ ሰው ሁሉ በአንድ ነገር ተገርሞ እንዲህ እንዲል አቤት ንጉሱ። በቃ 6 ወር ሙሉ ታላላቆች ተጠርተው አንድ ነገር እንዲሉ፣ ለካ ታላቅ አለ ከኛ የሚልቅ እንዲሉ። በጣም ትልቅ ስፍራ ያላቸው ሰዎች ናቸው። 6 ወር ሙሉ ግን ሀብቱን አሳያቸው፣ ባለጠግነቱን፣ አቅሙን፣ ትልቅነቱን ያሳያቸው ጀመር። 6 ወር ሙሉ ምናልባት እዛው ቆይተው ሊሆን ይችላል፣ ምናልባት እየተመላለሱ ሊሆን ይችላል። በዚህ ሁሉ ቀን ውስጥ ግን አንድ ግብ አለ። ንጉሱ ትልቅ ነው። በቃ ይዘውት እንዲሄዱ የሚፈለግ ነገር አለ። በንጉሱ እንዲገረሙ፣ እንዲደነቁ፣ ንጉሱ ላይ ፍዝዝ እንዲሉ ተፈልጓል። ሁሉም ወደየቤቱ ሲሄድ በንጉሱ እየተገረመ የንጉሱን ትልቅነት እያሰበ እየፈራው እንዲኖር ተፈልጓል። በቃ ደገሰ። 180 ቀን ሙሉ ታላቅነቱን ሲያሳያቸው፣ ግርማውን ሲገልጥላቸው፣ ሲያስገርማቸው ቆየ። የ180 ቀን ድግሱ አለቀ። ልክ የ180 ቀን ድግስ ሲያልቅ ንጉሱ ሌላ የ7 ቀን ድግስ አዘጋጀ። በቃ ንጉሱ ባለጠጋ ነው። ታውቃላችሁ አይደል? እኛ ደግሰን ስንጨርስ እንረፍ ነው የሚባለው። ምክንያቱም ደግሳችሁ ስትጨርሱ ድግሳችሁ አቅማችሁን ያሳንሰዋል አይደል? ድግስ ጉድለት ነው ያለው። በጣም ብዙ ነገር ይወጣል። ስለዚህ ከወጡት ነገሮች አንጻር እናንተ ታንሳላችሁ ነው። ይሄ ንጉስ ግን ደግሶ ሲጨርስ የመደገስ አቅም ያለው ነው። ሰዎች ደግሶ ጨረሰ ብለው ሲያስቡ ሌላ መደገስ ይችላል። የ180 ቀን ድግስ ጨርሳችሁ እንዴት ሌላ ትደግሳላችሁ? አለቀ ሲባል ሌላ የ7 ቀን ድግስ አዘጋጀ። ይሄ የ7 ቀን ድግስ ደግሞ በጣም ለየት ያደርገዋል። ያኛው ታላላቆች ነው የተጠሩበት፣ ይሄኛው ከትንሽ እስከ ትልቅ በሱሳ ግንብ የሚገኝ ሁሉም እንዲመጣ ተባለ። በቃ ሁሉም ተጠሩ፣ ሁሉም መጡ። ይሄኛውም ድግስ ግቡ አንድ ነው። አቤት ንጉሱ እንዲሉለት ላስቸግራችሁ ድጋሚ እስኪ አቤት ንጉሱ በሉልኝ። በቃ የመጣ ሰው ሁሉ በአንድ ነገር እየተገረመ በንጉሱ እየፈዘዘ እንዲኖር አቤት ንጉሱ፣ ያየ ሰው ሁሉ በንጉሱ ግርማ ፍዝዝ እንዲል ተፈለገ። ይሄኛው ላይ ከትንሽ እስከ ትልቅ ነው የተጠራው። ሁሉም መጥተዋል። የንጉሱ አደባባይ ላይ የአትክልት ስፍራው አካባቢ ነው የተደረገው። በጣም የሚገርም ድግስ ነው። ሁሉ ነገር ጸዴ ነው። ጸዴ የሆነበት ምክንያት አንድ ነገር ነው። ንጉሱ ታላቅ ነው። በቃ ምንም ነገር እያዩ በሚያዩት ነገር አንድ ነገር እንዲያስቡ ተፈልጓል ንጉሱን። መጽሐፍ ቅዱሳችን በዝርዝር ነው ነገሮቹን የሚያቀርብልን። መሬቱ ይለንና እብነበረዱን ያውም ከለሩን ምናምን ይገልጽልናል። መጋረጃ ይለናል። መጋረጃው በዚህ በዚህ አይነት ቀለም፣ ቀለበቶቹ የብር ናቸው ይለናል። ሁሉ ነገር በጣም ነው የሚያማምረው። ምን ተፈለገ? ሰዎች በንጉሱ እንዲገረሙ፣ የንጉሱን ታላቅነት እንዲያደንቁ፣ አቤት እንዴት ያለ ንጉስ ነው ያለን እንዲሉ፣ ሲወጡ እነሱ ትንሽነታቸውን አስበው የእሱን ትልቅነት እያደነቁ እንዲኖሩ። በቃ ንጉስ ትልቅ አለ። ተጠሩ። ይሄኛው ላይ ደግሞ ለየት ይላል። ሁሉ ነገር በጣም በአሪፍ አሪፍ ዝርዝር ነው የሚቀርብላቸው። ምን ይለናል? የወይን ጠጅ ይዞር ነበር ይለናል። እንዴት ስትሉ በወርቅ ዕቃ። በጣም ነው የምደነቀው። ሰዎቹ እንዲጠጡ ብቻ አይደለም የተፈለገው፣ ሲጠጡ ይዘውት በጠጡት ነገር ንጉስ እንዲያስቡ ተፈልጓል። በወርቅ ዕቃ ሌላ ሰፈር አይጠጣም። ሌላ ሰፈር ማንም በወርቅ ዕቃ ወይን ጠጅ ጠጥቶ አያውቅም። ንጉሱ ሰፈር ግን የሚቻል ነገር አለ። በወርቅ ዕቃ እንኳን ወይን ጠጅ መዞር ይችላል ነው። ያውም ደግሞ ወይን ጠጁ የሚዞርበትን መንገድ ሲናገር መጽሐፍ ቅዱስ እንዴት ደስ እንደሚል፣ ንጉሱ እንደ ባለጠግነቱ መጠን ለጋስ ነውና እንደፈለጉ ይጠጡ ነበር። ማንም ምንም ያህል መጠጣት ቢፈልግ የፈለገውን ያህል ይጠጣል። በጣም ነው የሚደንቀኝ። ታውቃላችሁ እናንተ ደክሟችሁ ታቆሙ ይሆናል እንጂ ንጉሱ አያልቅበትም ነው መልእክቱ። በቃ የመጣ ሁሉ ይጠጣል። ጠጥተው ሲጨርስ እኛ ደከመን ይላሉ እንጂ ንጉሱ መስጠት አይደክመውም። በቃ በገፍ ነው የሚሰጠው፣ እንደፈለጉ ነው። ወይን ጠጅ የጠጣ ሰው ወይን ጠጅ ጠጥቶ እንዲወጣ አይደለም የተፈለገው፣ ንጉሱ ባለጠጋ ነው እንዲል ተፈልጓል። በቃ ሰው ሰብስቦ ንጉሱ መታየት ፈልጓል። ብያቸዋለሁ። ባለጠግነትና ግርማውን ሊያሳይ ነው የሰበሰባቸው። ይተኛሉ። ሲተኙ ግን እንቅልፍ ብቻ ይዘው እንዲሄዱ አይፈለግምና የወርቅ ነው አልጋው፣ የብር ነው አልጋው። ተኝተው ሲነሱ የንጉሱን ግርማ አስበውት ነው የሚነሱት። እንዴት ያለ ንጉስ ነው! ለእድሜ ዘመናቸው ለልጆቻቸው የሚያወሩት ታሪክ ነው። የወርቅ አልጋ ላይ ተኝቼ ነበር። የት? ንጉሱ ጋር። በቃ አንድ ወሬ ይወራል። እንዴት ያለ ንጉስ ነው! እንዴት ያለ የሚደንቅ፣ እንዴት ያለ የሚገርም ንጉስ አለ። ሰው ሁሉ በንጉሱ ግርማ እንዲደመም ተፈለገ። በቃ የሚቀርብላቸው እያንዳንዱ ነገር አንድ ነገር አተልቆ ያሳይባቸዋል የንጉሱን ባለጠግነት። በቃ ቀኖቹ እየሄዱ ንጉሱ ባለጠግነቱን እያሳየ፣ ይሄ የማያልቅበት ንጉስ ሰበብ እየፈለገ ንጉስነቱን፣ ትልቅነቱን፣ ኃያልነቱን ሲያሳያቸው ቆይቶ ይሄ ድግስ ሰባተኛ ቀን ላይ ደረሰ። ሰባተኛ ቀን ላይ ንጉሱ ሞቅ አለውና ይለናል። ድንገት ሞቅ ሲለው ትዝ አለው። እስካሁን በተለያየ ነገር ባለጠግነቱን ኃያልነቱን አሳይቷል። አሁን ትዝ ሲለው አንድ ለካ አለች እስካሁን ያላሳያት ውብ ተፈለገ። አስጢን መልከ መልካም ነበረች ይለናል መጽሐፍ። አስጢን የምትባል ቆንጆ አለች እና እቺ ንግስቲት ዘውድ ጭናችሁ ቶሎ አምጡልኝ፣ ለምን በአሕዛብና በአለቆች ፊት እንድትታይልኝ አለ። በቃ አንድ ነገር ተፈለገ። አስጢን መታ፣ አስጢን ታይታ፣ አስጢን ተረስታ ንጉስ እንዲደነቅ፣ አስጢንን እያዩ አስጢንን ረስተው ንጉሱ እንዲሉ፣ በአስጢን ውበት ንጉስ ሊደነቅ፣ በአስጢን ውበት ንጉስ ሊገረም፣ ሰው ሁሉ መጥቶ አቤት አስጢን ሊል አይደለም፣ አስጢንን እያየ አቤት ንጉሱ ሊባል። በቃ የአስጢን ውበት ለንጉሱ ነውና እንዲታይባት ፈልጎ አስጠሩልኝ ተባለ። አስጢን ትጠራ ተባለ። እንዳልኳችሁ ሰባት ጃንደረቦች የፈጠነ ነው የሄዱት፣ እየገሰገሱ አስጢን በቃ አንድ ነገር ይጠበቃል። ንጉስ ሊታይብሽ ይፈልጋል። ንጉስ ሊደምቅብሽ ይፈልጋል። ንጉስ በአንቺ ውበት ሊጎላ ይፈልጋል። አሁን የድግሱ መጨረሻ ነው፣ መጨረሻው ቀን ላይ ሊከብርብሽ ይፈልጋል የሚል ዜና የፈጠነ እየገሰገሱ ይዘው ሄዱ። ከዛ መጽሐፍ ቅዱስ ሲናገር ግን አስጢን መልሷ እንደሚጠበቀው አልነበረም። ይሄ ውድ ንጉስ ብዙ መታያ ያለው በእሷ ሊታይባት ሲፈልግ አስጢን ኮራች። በንጉስ ትእዛዝ ትመጣ ዘንድ እምቢ አለች። ይሄ ውድ ንጉስ ሊታይብሽ ይፈልጋል፣ ሊደምቅብሽ ይፈልጋል። አንቺ ቆመሽ በአንቺ ውበት ሊከብር ይፈልጋል። ይሄ ታላቅ ንጉስ ታላቅነቱን በአንቺም ሊገልጥ ይፈልጋል የሚል የሚገርም ምስራች ደጇ ሲመጣ አስጢን አልመጣም አለች። ምን ሆና ነው አስጢን? እንዲህ ያለ ትልቅ ንጉስ፣ እንዲህ ያለ መታያው ብዙ የሆነ ንጉስ ልታይብሽ ፈልጋለሁ ሲል ኮራች። ልዩነት በሉ እስኪ። አስጢን አንድ ነገር ተሸወደች። እዛ ቦታ ገብታ የዛ ቦታ የመገኘቷ ምክንያቷ ውበቷ እንደሆነ አሰበች። በቃ የቀረችበት ምክንያቷ ይሄ ነው።
እዛ ቤት ብዙ ትቆይ አላቅም። ብዙ የቆየች ግን ይመስላል። ስትቆይ ስፍራውን ለመደችውና የገባችበትን ምክንያት ረስታ ያስገባትን ጥላ ቦታውን enjoy ማድረግ ጀመረች። ያ ስፍራ አንድ ነገር ይፈልጋል፣ ለንጉስ መንሰፍሰፍ። ልዩነቷ ማን እንደሆነ ልትረዳ ይገባት ነበር። እዛ ቦታ አንድ ውድ ልዩነት አለ፣ ንጉስ። እዛ ቦታ ላይ የትኩረት ማዕከል፣ ሰው ሁሉ ሊያየው የሚፈልገው፣ ሰው ሁሉ ሊደነቅበት የሚፈልገው፣ ከሱ ውጭ ሊታይ የማይችልበት አንድ ብቸኛ ጉዳይ አለ። እስኪ ንጉስ በሉ። በቃ እዛ ቤት መድመቅ የሚችለው አንድ ብቻ ነው። እዛ ቤት ያለ ሁሉ የእሱ ማሳያ ይሆናል እንጂ ብቻውን ፕሮግራም መሆን አይችልም። አንድ ብቻ ነው ልዩነት፣ አንድ ብቻ ነው ውበት። አስጢን አንድ ነገር ተረሳች። እዛ ቤተ መንግስት ስትገባ ቤተ መንግስቱ ላይ ኖራለች እንጂ የእሱ አይደለም። ያ ቤተ መንግስት ባለቤት አለው። በቃ አሁን የገባንበት ዓለም ንጉስ አለው ልላችሁ ነው። እና ለዚህ ንጉስ የምትሰጡት እንስፍሳፌ መጠንቀቃችሁ ነው መቀጠላችሁን የሚወስነው። ገብታችኋል? አዎ። የገባችሁበት ቦታ ላይ ግን የሚገባ አንድ ለንጉስ መጠንቀቅ የሚባል አለ። አስጢን አልገባትም። ውድ ንጉስ ደጁ አስገብቷት፣ ውድ ንጉስ ንግስቲት የሚባል ስያሜ አሰጥቶ የከበረ ስፍራ ላይ ሲያስገባት የገባችበትን ስፍራ እያደነቀች ያስገባትን ረሳች። ምድር ላይ የኪሳራ ሁሉ ኪሳራ አንድ ነው። በእግዚአብሔር የገባችሁበትን ዓለም በራሳችሁ ለመቀጠል ስታስቡ ነው። አጠገባችሁ ያለውን ሰው ላስቸግራችሁ እንዲህ በሉት፣ በእግዚአብሔር የተጀመረ ዓለም በሉት፣ የሚኖረውም በእግዚአብሔር ነው በሉት። አስጢን በንጉስ የገባችበትን ቤተ መንግስት ያለ ንጉስ ልትኖርበት አሰበች። እዛ ቦታ ላይ መቀጠል የሚቻለው ለንጉስ ፈቃድ እስከተገዛችሁ ድረስ ነው። አልገባትም። ያ ቦታ ላይ እንስፍሳፌ ይፈልጋል፣ መጠንቀቅ ይፈልጋል፣ ለንጉስ ደስታ መኖር ይፈልጋል። እነዛ ጃንደረቦች ወደ አስጢን ሮጠው አስጢን ንጉስ ሊታይብሽ ይፈልጋል የሚል ዜና ሲያመጡላት አንድ መልስ ከሷ ይጠበቅ ነበር። ንጉስ ሊታይብኝ ፈለገ? በእኔ? ንጉሱ ውድ ነዋ። ንጉሱ ያለ ልክ ትልቅ ነዋ። ያለ ልክ ዋጋ አለውና ተንሰፍስፋ ሮጣ ሄዳ ለንጉስ መክበሪያ ምክንያት እንድትሆን ነበር የሚጠበቀው። የሚጠበቀው መልስ ይሄ ነው። ተንደርድሮ ለንጉስ መቅረብ፣ ተንደርድሮ ለንጉስ መኖር፣ ተንደርድሮ ለንጉስ መታያ መሆን። እያንዳንዱ ያለችበትን ዘመኗን ቢሆንልኝማ ሁሌ እያለች ነው ሊኖር የሚገባት። አልገባትም። ታውቃላችሁ፣ በደንብ በሚገባ ልንገራችሁ። ጠቅላይ ሚኒስትርና ቀዳማዊት እመቤቶች አሉ አይደለም? አይታችሁ ከሆነ ቀዳማዊት እመቤቶች ትምህርት ቤት ይሰራሉ፣ ይገነባሉ፣ አንዳንድ ነገሮች ያደርጋሉ። እነዛ ነገሮች የሚያደርጉት እኛ መርጠናቸው ነው? የእሱ ስለሆኑ ነው አይደለም? እዛ ዓለም ውስጥ የገቡት በሱ ነው፣ በራሳቸው አይደለም። እዛ ቦታ ላይ እነዛን ስራ እንዲሰሩ የሚያደርጋቸው የእነሱ ብቃትና qualification ኣቸው አይደለም። ያሟሉት አንድ ነገር ነው፣ የንጉስ መሆናቸው። እያንዳንዱ የሚተገብሩት ተግባር የእሱ ስለሆኑ የሚተገብሩት ነው። ቀዳማዊት እመቤት ስለሆኑ የእሱ። እዛ ቦታ ላይ የሚኖረው እያንዳንዱ ነገር በብቃት አይደለም፣ በንጉስ ነው። ታውቃላችሁ፣ አንዳንድ ጊዜ ጠቅላይ ሚኒስትሮች ሲሞቱ ቀዳማዊት እመቤቶች አይቀጥሉም አይደል? የማይቀጥሉበት ምክንያት በፊት የሰሩትን መስራት ስለሚያቅታቸው ነው? አይደለም አይደል? እዛ ቦታ የሚኖረው እሱ እስካለ ድረስ ነው። መኖር የብቃት ውጤት አይደለም። መኖር የአቅም ውጤት አይደለም። መኖር የንጉስ ውጤት ነው። ንጉሱ ባለበት ዓለም የገባችሁበትን ከንጉሱ ጋር ነው የምትቀጥሉት። በራሴ የሚባል የለም። አስጢን አንድ ነገር ተሸወደች። በንጉስ የገባችበትን ውድ ዓለም በራሷ ልታስቀጥለው አሰበች። አልመጣም አለች። አስደንጋጭ መልስ ነው የመለሰችው። ምን ቢገባት ነው? እንዴት ነው እንዲህ የሚኮነው? ልዩነቷን አለመረዳቷ። ከዛ አንድ ዜና ወደ ንጉስ መጣ። አስጢን አልመጣም አለች ተባለ። ይህን ዜና ንጉስ ሲሰማ ተቆጣ ይላል፣ ተናደደ። ከአለቆች ጋር ተመካከሩበት። ከዛ አንድ ውሳኔ ይወሰን ተባለ። ምን ሲባል አስጢን እቴጌነቷ ይወሰድ ተባለ። የኮራችው ሴት ለካ ይወሰድ በሚል በአንድ ትዕዛዝ ከዛ የምትወጣ ሴት ነች። እዛ ቦታ ላይ ውበት አያስቀጥልም። እዛ ቦታ ላይ ታላቅነት አያስቀጥልም። እዛ ቦታ ላይ አቅም አያስቀጥልም። እዛ ቦታ ላይ ንጉስ ነው የሚያስቀጥለው። አልተረዳችም። በንጉስ የሚቀጠልበትን ዓለም በራሳችሁ ለመቀጠል እንዳታስቡ። ለንጉስ በመንሰፍሰፍ መኖር ይሁንላችሁ። ተሸወደች፣ አልገባትም እና ሲባል ትውረድ ትውጣ ተባለ። ከዛ አንድ ነገር አሉ ሁልጊዜ የምደነቅበት፣ ምን ሲባል ከእሷ ለምትሻል ለሌላኛይቱ ቆንጆ ይሰጥ አይሉም። አስጢን እዛ ቤት የገባችው ከሁሉ የተሻለች ቆንጆ ስለሆነች አይደለም። ከእሷ የሚሻል ውጭ አለ። ከእሷ የሚሻል ውቦች ብዙ አሉ። ውብ ስለሌለ አይደለም የተገባው፣ ንጉሥ ስለፈቀደ ነው።
የንጉሥ ፈቃድ ያስገባን ዓለም ሌላ ጠፍቶ አይደለም ነው። ልትሆን የሚገባት አንድ የህይወት አይነት አለ። ለንጉሥ ተጠንቅቃ መኖር፣ ለንጉሥ ተንሰፍስፋ መኖር፣ ለአምላኳ መገዛት የሚባል ህይወት ማለት ነው። አልገባትም እና አንድ ተባለ፣ ሌላ የምትሻላለችና ከዚህችኛዋ የእቴጌነት ስልጣኗ ይነሳ። ተነሳ የእቴጌነት ስልጣኗ። ከዛ በኋላ ምን ይደረግ ተባለ። ወዲያው እቺ አስጢን የምትባል ሴት ተንደርድራ ስትወጣ ሌላ መጥቶ ለንጉሥ ይተካል ሲባል ዝም ብሎ አይተካም። ለካ አንድ ነገር አስጢን አልገባትም። ንጉሱ ውድ ነው፣ ንጉሱ ውድ ነው በሉ በጌታ። አስጢን አንድ ነገር ተሸወደች። ንጉሱ ጋር ስትቆይ ንጉሱን ለመደችና ንጉስ ተራ መሰላት። ልታይብሽ ያለ ይሄ ውድ ንጉስ መታያ አጥቶ አይደለም። እንዳልኳችሁ 180 ቀን ከዛ በኋላ 6 ቀን ታላቅነቱን ለታላላቆች ሲያሳይ የቆየ ንጉስ ነው። ግን ከብዙ መታዮቹ መካከል አስጢንን አካቶ ባንቺም ልታይብሽ ፈልጋለሁ ሲል ያጣ አይደለም፣ እድል የሰጠ ነው።